ምከሯቸው እንጂ አትስደቧቸው። ሕፃናትን ደደብ፣ የማትረባ፣ ቆሻሻ ምናምን እያልን ስንሰድባቸው እኔ ደደብ ነኝ፣ እኔ የማልረባ ነኝ፣ እኔ ቆሻሻ ነኝ እያሉ እነሱ የሰሙትን ላይምሯቸው ይነግራሉ፣ ላይምሯቸው ይነግራሉ። Save ይሆናል ማለት ነው። ካደጉም በኋላ ማይረቡ ማይጠቅሙ ቆሻሾች ነን እያሉ ያ ቃል አይምሯቸው ለምዶት መለወጥ ይከብዳቸዋል። ስለዚህ በጣም የምናወጣቸውን ቃላት በጣም መጠንቀቅ ያስፈልጋል። በጣም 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 መልካም ቃላት ብቻ ከኛ ሊሰማ ይገባል። አሁን እንግዲህ ወደ ምስጢሩ ስንመጣ ቃል ከልብ ይወጣል። ቃል ከልብ ይወጣል። ስለዚህ ቃላችን የልባችን ወይም የሀሳባችን ውጤት ነው። የሀሳባችን የልባችን ልጅ ነው ማለት ነው። ቃላችን የልባችን ልጅ ነው። በልባችን ያሰብነውን ነው የምንናገረው። ለምሳሌ ሽንት ቤት ይሸታል። ሽንት ቤት የሚሸተው ለምንድን ነው ነው? ለምሳሌ ላዩ እኮ በባኞ በእብነ በረድ በምን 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 ተሰርቶ ሊሆን ይችላል። ላዩ ውስጡ የተከማቸው ቆሻሻ ግን ወጥቶ በአፉ በሽንት ቤቱ አፍ ወጥቶ በጣም ለአፍንጫ የሚያስከፋ ቆሻሻ ነው። ሽታ አፍንጫችንን ሁሉ ሊደፍን ይችላል። ስለዚህ ከልብ የሚወጣውን ነው አፍ ሊናገር የሚችለው። አንዳንድ ሰዎች አሉ አፌ እንጂ ልቤ ንጹሕ ነው ይላሉ። ውሸታሞች ናቸው። እገሊት አፏ እንጂ እኮ ልቧ እኮ የዋህ ነው ይባላል። ውሸት ነው። ቃላችን የሀሳባችን ውጤት ነው። ቃላችን ደግሞ ቋንቋችን ነው። ስለዚህ በጣም መጠንቀቅ ያስፈልጋል። ሰው እንግዲህ ከልቡ የተረፈውን ነው ወይም ከልቡ ነው የሚወጣው። ቃል የልቡ ልጅ ነው ማለት ነው። ቆሻሻ ቃል የሚያወጡ ሰዎች ልባቸው የቆሸሸ ነው ማለት ነው። ልባቸው የቆሸሸ ነው። ስለዚህ ከቃል ነው ልብ ከልብ ነው ከልባችን ነው ቃላችን የሚወለደው። ስለዚህ ልቤ ንጹሕ ነው አንደበቴ ነው አይሰራም። ቃል የልብ ውጤት ነው። ስለዚህ እሳቢያችን፣ ቃላችን፣ ኃይላችን የተሰናሰሉ የተያያዙ ናቸው ሁልጊዜ። ስለዚህ ልነግራችሁ የምፈልገው ትልቅ ጉዳይ አለ። ቃላችን የራሱ የሆነ vibrational frequency አለው። ቅድም ነግሬያችኋለሁ። ለምሳሌ የሚያሸብር፣ የሚያርድ፣ የሚያስደነግጥ ድምፅና ቃል በን እንደሰማ ነው። እንደ ናብሊስ ደግሞ የሚያስደስት የሚያረጋጋ ድምፅ ከነዛ ድንጋዮች ሁሉ እንደሰማ ነው። ከሰው የሚወጡ ቃላቶች ደግሞ የበለጠ ናቸው፣ ከነዛ ማዕድናት የበለጠ። ለምሳሌ ይሄ vibrational frequency ያችን ምንድን ነው? ብዙም አልላችሁም፣ በአጭሩ ነው የምነግራችሁ። ለምሳሌ አልችልም፣ እኔ እኮ ደደብ ነኝ፣ እኔ ሰነፍ ነኝ፣ እኔ የማልረባ ነኝ፣ እኔ እኮ በቃ መስራት ማልችል ሰው ነኝ ስንል ይሄ ምንድን ነው ማለት ነው? Low በጣም ዝቅ ያለ vibrational word ናቸው። የሞቱ ደቀማቱ በቃ ደካማ እርግብግብታ ያላቸው ቃላት። አልችልም፣ እሺ እኔ ሰነፍ ነኝ፣ እኔ እንደዚህ ነኝ። ቃሉ ራሱ በጣም ደካማ ንዝረት ያለው ኃይል የለሽ ቃል ነው። እችላለሁ፣ ዝግጁ ነኝ። ልብ አድርጉ። እችላለሁ፣ መጻፍ እችላለሁ፣ መስራት እችላለሁ፣ ሀገሬን ለማገልገል ዝግጁ ነኝ። ይሄ ቃል ደግሞ ሲወጣ high vibrational words ናቸው። በጣም ኃይለኛ ንዝረት ያላቸው ቃላት ናቸው። አሁን በደንብ ለይተን ማወቅ አለብን። ስለዚህ ራስህን መግደልም ትችላለህ፣ ራስህንም ከፍ ማድረግ። አልችልም ካልክ አትችልም፣ በቃ አደከምከው። ያወጣኸው ቃል አንተን ራሱ ገሎሃል። እችላለሁ፣ እሰራለሁ፣ እንዲህ አደርጋለሁ። ይሄን ቃል ስታወጣው ደግሞ ዝግጁ ነኝ፣ ለዚህ mission ዝግጁ ነኝ ስትል ይሄ ያወጣኸው ቃል ወይም ያወጣሽው ቃል ከፍተኛ ንዝረት ያለው ቃል ነው፣ ኃይል ያለው ቃል ነው ማለት ነው። ስለዚህ ይሄንን በደንብ መጠንቀቅ ያስፈልጋቸዋል። የምትናገሯትን ቃል በደንብ ማሰብ ያስፈልጋቸዋል ከማውጣታችሁ አስቀድሞና መልካም ጉልበት የሚሰጡን አሉ፣ negative energy ደግሞ አሉታዊ ኃይል የሚሰጡን አሉ። ለምሳሌ መልካም ቃላት ስታወጡ positive energy ነው የሚከባችሁ። ለምሳሌ ምስጋና ራሱ አንድ እኮ ነው። ማመስገን በመከራ ውስጥ ሆኖ ማመስገን መቻል እንደ ኢዮብ ማለት ነው። እና መልካም ቃላትን ስታለማምዱ፣ መልካም ቃላትን ስትደጋግሙ፣ በጣም high የሆኑ ከፍተኛ የሆኑ ኃይል ያላቸው ቃላት በቃ ኃይል ያላቸውን ሰዎች ወደ እናንተ ያቀርባል ማለት ነው። ኃይል ያላቸውን ሰዎች፣ መልካም ሰዎች፣ መልካም ንግግር በተናገራችሁ ቁጥር ወደ እናንተ የሚመጡ ሰዎች መልካም ሰዎች ናቸው ማለት ነው። መልካም ውጤትን፣ መልካም ጤንነትን ታገኛላችሁ። ሁሌ የምናወጣው ቃል መድኃኒትም ነው፣ የምናወጣውም ቃል ገዳይ ነው። በኋላ ላይ እመጣበታለሁ። በጣም ደካማ የሆነ ኃይል ያለው ቃል ደግሞ በተቃራኒው በሽተኛ ነው የሚያደርገው። ሰውን ለበሽታ ያጋልጣል። እኔ አልችልም፣ እኔ ደክሜያለሁ ምናምን ስትሉ ራሱ ድካም ነው የሚለቅባችሁ። ስደክም ኃይለኛ ነኝ፣ ብርቱ ነኝ፣ ግን በድካሜ ውስጥ ብርታት አለ ስትሉ ደግሞ ብድግ የሚል የራሱ የሆነ ምን አለው ማለት ነው፣ energy አለው። ራሱን የቻለ አንድ እርግብግብታ ይፈጥራል፣ የኃይል እርግብግብታ። ቃላቱ በጣም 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 ቃላችን በጣም ምን ያህል የተመረጠ መሆን እንዳለበትና በጎ ቃላትን ማለማመድ መቻል እንዳለብን ነው የምነግራችሁ። በአንጻሩ ደግሞ ቅድም ያልኳችሁ አሉታዊ የሆኑ ቃላቶች፣ ገዳይ ቃላት፣ ይሄ ገዳይ ቃላት፣ የሐሜት ቃላት፣ የውሸት ቃላት የሚያወጡ ሰዎች አሉ። ይሄ ደግሞ አደገኛው ነው። ሌላውንም ይገላሉ፣ ራሳቸውንም ያጠፋሉ። በተቃራኒው ደግሞ መልካም ቃላት፣ እውነተኛ ቃላት፣ ፈዋሽ ቃላት የሚያወጡ ደግሞ አሉ። ሁለቱም ውጤት አላቸው። ልብ አድርጉ። ሁለቱም ውጤት አላቸው። አሁን በጣም የሰሎሞን የጠቢቡ ቃል ይገርመኛልና ክፉን ቃል መናገርም ክፉን ቃል መስማትም እንደ ሰይፍ ይቆርጣል፣ ሰባብሮ ይጥላል። በቃ በሽተኛ ነው የሚያደርገው። ክፉን ቃል መናገርም ሆነ መስማትም። ደግሞ መልካም ቃል ማውጣት፣ መናገር፣ መስማት ደግሞ ይፈውሳል፣ ጤና ይሰጣል። በጣም ይገርመኛል። ምሳሌን ሳነብ 12 ምሳሌ 12:18 ላይ እንደሚዋጋ ሰይፍ የሚለፈልፍ ሰው አለ ይላልና ምላሱ ራሱ እንደ ሰይፍ የሚቆራረጥ ነው ማለት ነው። የጠቢባን ምላስ ግን ጤና ነው ይላል። አያችሁ። ስለዚህ የጠቢባንን ምላስ ስሙ፣ ጤንነት ታገኛላችሁ። በጣም እንደ ሰይፍ የሚለፈልፉ የሚቆራርጡ ሰዎችን ማድመጥ ከጀመራችሁ አትጠራጠሩ፣ ከጥቂት ጊዜ በኋላ ራሳችሁ በሽታ ውስጥና ወይም በሽተኛ ሆናችሁ ነው የምትቀሩት። ይሄ ለራሳችሁ ስትሉ ነው የምታደርጉት። እንደውም ምሳሌ 15:4 ላይ ጠቢቡ ሰሎሞን፣ ጥበብ የተሰጠው ሰሎሞን ምን ይላል? ፈዋሽ ምላስ የሕይወት ዛፍ ነው ይላል። በቃ የሚፈውስ ምላስ አለ ማለት ነው። የሕይወት ዛፍ ነው። የጠማማ ምላስ ግን ነፍስን ይሰብራል ይላል። ልብ አድርጋችኋል። ፈዋሽ ምላስ የሕይወት ዛፍ ነው። የጠማማ ወይም ጠማማ ንግግርን የሚያደርግ ሰውን ስታደምጽ ግን ነፍስ ይሰበራል ይላል። ሰውነት ይሰበራል። ያለ ዕድሜ ታረጃለህ፣ ትሞታለህ፣ በሽተኛ ትሆናለህ፣ ትሆኛለሽ ማለት ነው። በአንጻሩ ግን ያማሩ ቃላትን፣ በጎ ቃላትን፣ ፈዋሽ ቃላትን ማውጣት ለራስም ጤንነት ነው፣ ለሌሎችም በረከት ነው። ይሄ ምን ይላል ሰሎሞን በተለይ 16ኛው ምዕራፍ 24 ቁጥር ላይ ያማረ ቃል የማር ወለላ ነው ይላል። ያማረ ቃል ለነፍስም ጣፋጭ ለአጥንትም ጤና ነው አለ። በቃ ለአጥንትም ጤና ነው። ስለዚህ ልጆቻቸውን ሲያጠፉ እንኳን ባካችሁ አትስደቧቸው፣ አትርገሟቸው። አጥንታቸው መስበር ማለት ነው። ካደጉ በኋላ በሽተኛ እንዲሆኑ ወይም በጣም መጥፎ ነገር ከርስ እርግማን መጥፎ ነገር ነው እና ለነፍስ ጣፋጭ ለአጥንትም ጤና ነው አለ። So መልካም ቃላት ሁሌ የምታደምጡ ከሆነ ጤነኞች ናችሁ ማለት ነው። በአንጻሩ ግን የጠማማ ምላስ ነፍስን ይሰብራል አለ። በጣም የተረገመ ቃል፣ የሐሜት ቃል፣ የስድብ ቃል የምትሰሙ ከሆነ በሽተኞች ነው የምትሆኑት። ደግሞ ራሱን ችሎ መጥፎ ነገር አለ። ስለዚህ በተቻላችሁ አቅም ምነግራችሁ መልካም ቃል አውጡ። High ጠንካራ ቃል ማለት energy ያለው ቃል አውጡ። የፍቅር ቃል አውጡ። ይሄ እንግዲህ የምንናገረው ነው የምንኖረው ማለት ነው። የምንናገረው ነው የምንኖረው። እንደውም ሰሎሞን ይቀጥላል። በጣም ይገርማል። በጣም ምሳሌውን እወደዋለሁ። በተቻለኝ አቅም እንደ ምሳሌው ለመኖርም ሙከራ አደርጋለሁ። ምሳሌ 18:20 ምን ይላል? የሰው ሆድ ካፉ ፍሬ ይሞላል አለ። በቃ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናት። ከንፈሩም ከሚያፈራው ይጠግባል። ብልጽግናም ድህነትም እዚች ውስጥ ናት፣ እዚህ ውስጥ ናት። ይሄን ቃል በደንብ አስቡት። አሁን እንደ ሀገር ለምንድን ነው የተቸገርነው? እስቲ ወደ መፍትሄ እንምጣ። ቃላት ይኸውላችሁ፣ ለዚህ ነው እኮ ሞትም ሕይወትም በምላስ እጅ ናት አለ። ሞትንም ሕይወት ወሞት ውስተ እደ ልሳን ይላል። ሞትን መጥራት ትችላለህ በምላስህ፣ ሕይወትን በምላስህ መጥራት ትችላለህ። ሁለቱም ምርጫ ነው፣ ያንተ ምርጫ ነው። Positive words ተጠቅመህ ፍሬውን መብላት ትችላለህ። Negative words አሉታዊ ጎኑን ማምጣት ትችላለህ። አሁን የምንናገረው ቃል አዎንታዊ ወይም አሉታዊ ኃይል አላቸው። አሁን energy ነው እያወራን ያለ ነው ተመልካቾቻችን፣ ቀላል ነገር አይደለም። እንደምታስቡት አይደለም። ቃል እንደምታስቡት ተራ ነገር አይደለም። እየነገርኳችሁ ነው። በጣም ከባድ ነው፣ ከባድ ነው። በአካባቢ በራሳችን መጀመሪያ፣ ከዛ በምንኖረው አካባቢ፣ ከዛም አልፎ ተርፎ በሀገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ ከፍተኛ የሆነ አሉታዊ ወይም አዎንታዊ ነገር ማምጣት የሚችል ነው። አሁን ሀገር በማረስ ብቻ በማረስ፣ በመቆፈር፣ ኢንዱስትሪዎችን በማቋቋም፣ ትልልቅ ትምህርት ቤቶችን በመክፈት ብቻ ልታድግ አትችልም። ይሄን በጣም አስምሩበት። የቃላትን ኃይል መጠቀም ያልቻለች ሀገር ብዙም ትርጉም የላትም። ቃላት ያነሳታል ሀገርን፣ ቃላት ይፈውሳታል ሀገርን። ቃል ደግሞ በአንጻሩ ሀገርን ያፈርሳል፣ ያደህያል፣ ባዶ ያስቀራል። አሁን ወደ ለምሳሌ energy ነው። Energy አሁን ሰማይ ስማ ምድር አድምጪ፣ ሰማይ ስማ ምድር አድምጪ፣ ሰማይ ዝናብ እንዳትሰጥ ተናበቡ ማለት ነው። አሁን ከነዚህ ቅዱሳን ሰዎች የወጣውን ቃል ኃይል ስላለው ዘጋ ሰማይን ማለት ነው። በእምነት ዘጋ፣ ሰማዩ ራሱ ዝናብ አላዘንብ አለ እንደማለት ነው። የምናወጣው ቃል ቀላል አይደለም። ለምሳሌ ሀገራችን፣ ሀገሬ፣ ሀገራችን እንወድሻለን፣ ሀገራችን እናከብርሻለን፣ ሀገራችን እናገለግላለን፣ አንቺን ከፍ ከፍ በይ ስትሏት ሀገር ታደምጣለች፣ ታደምጣለች። ሁሉም ከተፈጥሮ ኃይሎች የተያያዙ ናቸው። ዝም ብሎ ባዶ space የለ፣ ሁሉም ተያይዘዋል። ለምሳሌ በኋላ ላይ እመጣበታለሁ። ለምሳሌ ኢየሩሳሌም ብረሳሽ ቀኝ ትርሳኝ፣ ሀገሯን ነው የሚያናግሯት እኮ። ስለ አንቺ ባልመሰክር አንደበቴ ይዘጋ ምንም፣ ሀገሯን ነው የሚያናግሩት። የአንቺ ሀገር እንትን ይሄ ምንድን ነው የሚወጣው ቃል ቃሉ አይደለም። ቃሉ ሀገርን ያክማል፣ ከፍ ያደርጋል። ቃል ሀገርን ያፈርሳል። አሁን ወደ ምስጢሩ እንግባ። አሁን ይህን መርሃ ግብር የምታደምጡ ሁላችሁም ከዚህ በኋላ የምትናገሩትን ቃል ምን መሆን እንዳለበት እንደምትረዱ ሙሉ እምነት አለኝ። እንደ ሀገር እናስብ። መጥፎ ቃላት፣ የሐሰት ቃላት፣ የስድብና የሐሜት ቃላት፣ ገዳይ ቃላት፣ የሽንገላ ቃላት፣ የሚሰብሩ ቃላት፣ ክፉ ቃላት፣ የሞት ቃላት፣ የእርግማን ቃላት፣ አቁሳይ ቃላት፣ የጥላቻ ቃላት የሚያወጣ ማህበረሰብ ከበዛ በጣም negative energy ነው እየወጣ ያለው ከዛ ማህበረሰብ አፉ። ግማሹ የሐሜት ቃል፣ ግማሹ የስድብ ቃል፣ ግማሹ የሽንገላ ቃል፣ ግማሹ አቁሳይ ቃል፣ ግማሹ የጥላቻ ቃል ሲያወጣ አየሩ ሁሉ በምን ይሞላል? በ negative energy ይሞላል። ቃል ኃይል አለዋ። ቅድም እንዳየነው ጠቢቡ ሰሎሞንም እንዳለው በዚህ ቃል ምክንያት ሀገር ትደህያለች። በቃ ሀገር ትቆስላለች፣ ሀገር ትደማለች፣ ሀገር ትወድቃለች። እንደዚህ አይነት negative ቃላት የሚያወጡ ህዝቦች ሲመጡ ሞት አለ። ምክንያቱም ሰው ህይወትና ሞት በአንደበትህ ነው አይደል ያለው። በቃ ሞት አለ፣ ስቃይ አለ፣ ሐዘን አለ፣ እንባ አለ፣ ሰቆቃ ሁሌ አለ። ምክንያቱም እነዛ ሰዎች ሁሉ የሚያወጡት ቃል negative ቃል ነው ማለት ነው። እና አቁሳይ ቃል፣ የእርግማን ቃል፣ መጥፎ ቃል፣ ስድብ ቃል፣ ሐሜት ቃል፣ ገዳይ ቃል፣ የሽንገላ ቃል፣ የሚሰብር ቃል፣ ክፉ ቃል፣ የሞት ቃል፣ የሰቆቃ ቃል፣ የእርግማን ቃል፣ አቁሳይ ቃል፣ የጥላቻ ቃላት ሁሌ ነው የሚያወጡት። ያ እንግዲህ ይሰባሰብና ሀገርን ሲያስለቅስ ሞት፣ ስቃይ፣ ሐዘን፣ እንባው፣ ሰቆቃው፣ እንግልቱን ያመጣል። አሁን ብዙ እንደዚህ አይነት negative energy ነው የሞላው ማለት ይቻላል። እኔ ስንት percent ኡ አላቅም እና negative energy ሀገር ሁሌ አሁን ሀገራችን በሀዘን ውስጥ በሞት በለቅሶ ውስጥ ያለችው ይሄ ቃል የሚወጣው ቃል ተደማምሮ የሚፈጥርባት በጣም አስደንጋጭና አሉታዊ ሀዘን ሀዘንን ይወልዳል ይላል። የሚወጡት ቃላቶች አደገኞች ናቸው። ሳናውቅና ከመናገራችን በፊት እናስብ፣ ከመርገማችን በፊት እናስብ። ሳናውቀው ነው ኃይል የምናወጣው፣ ወይም ተፈጥሯችንን አልተረዳነውም ከሆነ ሌላ ጉዳይ ነው፣ ምንም ማድረግ አይቻልም። ግን በአንጻሩ የበረከት ቃል፣ የእውነት ቃል፣ መልካም ቃላትን፣ አመስጋኝ ቃላትን፣ የአክብሮት ቃላትን፣ የፍቅር ቃላትን፣ ያማሩ ቃላትን፣ የጥበብ ቃላትን፣ ፈዋሽ ቃላትን፣ የምስጋና ቃል በመከራ ውስጥ እንደ ኢዮብም እያሉ የምስጋና ቃላትን ማውጣት የሚችሉ ህዝቦች ሲመጡ ደግሞ የሚያወጡት ከፍተኛ የፍቅር ኃይል positive energy ሀገርን በደስታ፣ በፍቅር፣ በሰላም፣ በበረከት፣ በእምነት፣ በእውነት፣ በእውቀት፣ በማስተዋል እንዲመላ ያደርጋል ማለት ነው። እና መልካም ቀኖችን ለሀገር ያሰጣሉ። መልካም የበረከት፣ ምክንያቱም ይሄ ሁሉ የሚያወጣው የበረከት ቃል ስለሆነ positive energy ነው። Energy ደግሞ ትልቅ ትልቅ ኃይል ነው። መብራት የምታበራው እኮ energy፣ ሁሉም ነገር ኃይል ነው፣ ኃይል ይፈልጋል። ስለዚህ ሀገርን ለማሳደግ እነዚህ የበረከት ቃላት፣ የምስጋና ቃላት መውጣት አለባቸው። ይሄን ስታደርጉ ነው እንጂ ምንም ፋብሪካ ቢሰራ ምን ብትለው ምን ብትለው አይደለም። በጎ ቃላትን የሚናገር ማህበረሰብ መገንባት ካልተቻለ በስተቀር ይሄ ነው ሀገርን ሊጎዳም ሊጠቅምም የሚችለው። ስለዚህ ሽማግሌዎች መርቀው እንዲያልፉ መደረግ አለባቸው። አልቅሰው ሀገርን ረግመው ካለፉ ያ እርግማን ደግሞ ሌላው ትውልድ ያጭደዋል። በጣም ጥሩ አይደለም እና ሀገራቸውን መርቀው እንዲያልፉ ሁልጊዜ ትልልቅ ሰዎችን እንደ ሀገር መንከባከብና ሀገርን ባካችሁ መርቃችሁ ሙቱም ማለት አለብን። እነሱም አይርገሙን። የሚያልፍ ውሃ አይውሰድ፣ የሚሞት ሽማግሌ አይርገምህ ይባላል እና ሽማግሌዎችም ግድ የለም መርቃችሁን ሙቱ። ምንም ለእናንተ ሲሆን ብናከብራችሁ፣ ብንጦራችሁ፣ በጎ ብናደርግላችሁ ጥሩ ነበረ። እኛ ሰነፍ ትውልድ ሆነን እናንተን ባንጦርም ባንንከባከብም ግን መርቃችሁን ሙቱ። እናንተ ምናልባት አማራችሁ ለጊዜው ረግማችሁ ሊሆን ይችላል። ግን ያ የወጣው ቃል በጣም ኃይል ስላለው ነው፣ ከባድ ነው። ሌላው ክቡራን ተመልካቾቻችን ሰዓቱ በጣም እየሄደ ነው። እንግዲህ እንደምንም ብዬ ለመጨረስ እሞክራለሁ። በጣም አስገራሚ ነገር ልንገራችሁ። አሁን እኔ ውሃ እየጠጣው ነው። ውሃ በጣም ኃይል አለው፣ ድምፅ ይሰማል ይባላል። ውሃ ድምፅ ይሰማል ይባላል። እስቲ እሱን ቃል ይሰማል ይባላል። እስቲ ልንገራችሁ፣ memory በደንብ memory ያለው ኃይል አለው። ዶክተር ኢሞቶ ማሳሮ የሚባል አንድ የጃፓን ሳይንቲስት ነበር በ1990 ቃላት እንኳን አይደለም በሀገር በሰው ቀርቶ በውሃ ላይ ራሱ ከፍተኛ ተጽዕኖ አለው ይላል። በውሃ ላይ ከፍተኛ የሆነ ተጽዕኖ አለው። ሀገር ቃል እንደ ቃልነቱ ግማሾቹ pseudo science ምናምን ብለው አጣጥለውበት ነበር። ይህን ሁሉ አሸንፈው ግን ሰርቶታል። አሁንማ በደንብ ተረጋግጦ ምንድን ነው መልካም ቃላትና ክፉ ቃላትን በውሃ ላይ በመደጋገም በመናገር ማለት ነው። ለምሳሌ አሁን እንደ ኢትዮጵያውያኑ መድገም ድጋም ማለት አሁን አንድ ሰው መዝሙረ ዳዊት ደገመ recite ቃላቱን ደጋግሞ መናገር ደጋግሞ መናገር፣ ምክንያቱም energy ነው። ልብ አድርጎ ልብ አድርጎ በደንብ እንድታሰምሩበት እፈልጋለሁ። እና ምንድን ነው ያደረገው ዶክተር ኢሞቶ ማሳሮ? አንዱን ውሃ ላይ positive ቃላት ጻፈበት። እወድሃለሁ፣ አከብረሃለሁ፣ ደስ ደስ የሚሉ ምን ብዬ ልንገራችሁ፣ በጎ ቃላት፣ ተስፋ፣ ፍቅር፣ peace፣ ሰላም ምናምን የሚል positive ቃላት ውሃው ላይ ይሉታል። ሰላም፣ ፍቅር፣ ደስታ፣ በጎነት፣ ርኅራሄ፣ ቸርነት፣ አመሰግንሃለሁ፣ አከብረሃለሁ፣ እወድሃለሁ የሚል ቃላትን በውሃ ላይ ደጋግሞ ይናገራል። በሌላው ደግሞ አንተ ሞኝ፣ ሌላውኛውን ውሃ ማለት ነው እንግዲህ በባዶ ብርጭቆዎች ናቸው ውሃ ተሞልቶባቸው፣ በጣም አንተ ደደብ ውሃ፣ አንተ ክፉ፣ አንተ ምን ጨካኝ የሆነ የሚያስቀይምና እርግማን ቃላትን አንዱ ሌሎቹ ብርጭቆ ውስጥ ላይ ተጨመሩ። ከዛ ውሃው ከረጋ በኋላ እንግዲህ ምን የሆነ ማለት ነው? በጣም መልካም ቃል እወድሃለሁ፣ ተስፋ፣ ፍቅር፣ ትዕግስት፣ ቸርነት፣ በጎ ወዘተርፈ የተጻፈበት ወይም ያ ቃል የተነገረበት ውሃ በጣም የበረዶ ክሪስታሎቹ በማይክሮስኮፕ ሲታዩ በጣም hexagonal የሆኑ ያማሩ ምርጥ ክሪስታሎች፣ በጣም ውብ። ጉግል አድርጋችሁ ተመልከቱ ክሪስታሎቹን፣ የኢሞቶ ማሳሩ ብላችሁ ክሪስታሎቹን አድርጉ እና ከ24 ሰዓት በላይ ራሱ ቆይተዋል፣ ከረጉም በኋላ ሳይበታተኑ ማለት ነው። በአንጻሩ ግን ክፉ ቃል፣ መጥፎ ቃል፣ የሚሰብር ቃል፣ የሞት ቃል፣ የእርግማን ቃል፣ አቁሳይ ቃል፣ የጥላቻ ቃል የተጻፈባቸውና እነሱ ተደጋግሞ የተነገረባቸው ውሃዎች ደግሞ ክሪስታሎቻቸው ከቀዘቀዙ በኋላ የሰሩት ክሪስታል ሲታይ በጣም ቅርጽ አልባ የሚያስጠላ ቅርጽ፣ እሱም ጉግል አድርጉት በቀላሉ ታገኙ ስለምትችሉ ነው። በጣም እንደውም 24 ሰዓት ራሱ ሳይቆይ ፍርክስክስ የሚል ምንድን ነው ታዲያ ምስጢሩ ነው? አሁን ይሄ ነው ዋናው። ይሄ ብቻ አይደለም፣ ሩዝ ላይም ሞክረዋል። ይሄ ሰው ሁለት ሩዞች አደረገ። አንዱን thank you አመሰግንሃለሁ የሚል ተጻፈበት ወይም እንዲነገር አንድ ወር ሙሉ ተደረገ። አንዱ ሞኝ የሚል ጠልሃለሁ የሚል ሩዙ ላይ ተጻፈና እንትን አለ። አንዱን ignore ዝም ብሎ ቸል አልነው እና ሁሌ ሄዱና አንተ ሩዝ I love you እወድሃለሁ፣ አመሰግንሃለሁ ይሉታል። አንዱን ሩዝ ጋር ደግሞ ሄድና አንተ ጠላሃለሁ፣ አንተ አስቀያሚ ነህ ይሉታል። አንዱን ሩዝ ጋር ደግሞ ሄዱና ትቼሃለሁ ይሉታል። አሁን እወድሃለሁ ተብሎ የተባለው ሩዝ በጣም ያማረ ቅርጽ ሰርቶ ወጣ። ከቃሉ በጣም ይገርማል። ይሄንን ዩቲዩብ ላይ ተመልከቱት፣ ሌሎቹ ሰርተውታል፣ እንድታዩት ፈልጋለሁ። እጠላሃለሁ የተባለው ሩዝ ደግሞ በስብሶ በጣም ብስብስ ብሎ ወጣ። Ignore ላይ የተደረገው ሩዝ ደግሞ ግማሹ በስብሷል፣ ግማሹ አልበሰበሰም። Imagine፣ ልብ ብላችሁ አስተውሉ። አሁን sound vibration፣ ይህ የድምፅ እርግብግብታው የሚወጣ ድምፀት ከክፍት አየር ይልቅ በውሃ ላይ ታውቃላችሁ 4 እጥፍ መፍጠን ይችላል። 4 እጥፍ መፍጠን ይችላል። ስለዚህ በጎ ቃላት የሚነገርበት ውሃ ምን ያህል ያማረ ቅርጽ ሰጥቶ ወጣ ብለን ስናይ፣ ለምሳሌ ጠበል በቀላሉ ለምሳሌ አንድ ሰው ውሃ ያመጣል፣ ጸሎት ያደርሳል። ጸሎት ማለት ድካም መድገም ነው እኮ ቃላትን፣ በጎ ቃላት፣ መልካም ቃላት፣ ከእግዚአብሔር ጋር የሚያገናኝ ቃላት፣ የፈውስ ቃላት፣ የይቅርታ ቃላት፣ የምስጋና ቃላት፣ የትዕግስት ቃላት፣ የበጎነት ቃላት፣ የቸርነት ቃላት በዛ ውሃ ላይ ነው የሚያደርገው። ጸለየ ጸለየና ብሎ በትንፋሹ ውሃውን ሲጠጣው ይድናል። እንግዲህ ያወጣው ያ ቃል ውሃውን ራሱ ለውጦት ምን ያህል መድኃኒት እንዳደረገው ተመልከቱ። እና በጣም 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 እንድትጠነቀቁ ፈልጋለሁ፣ እንድትመራመሩ ፈልጋለሁ። እንግዲህ ሕይወትን ሊወድ መልካም ቀኖችን ላይ የሚወድ ሰው ምላሱን ከክፉ ከንፈሮቹን ተንኮል ከመናገር ይከልክል ነው እና ሕይወትም ሞትም በአንደበት ላይ ናት የሚል አንድ ትልቅ አባባል አለ እና በአንድ ራስ ሁለት ምላስ ይላሉ አባቶቻችን። ሁለት ዓይን አለን፣ ሁለት ጆሮ አለን፣ ስንት አፍንጫ አለን? አንድ አይደለም ሁለት ነው። አንድ ቀዳዳ ሁለት ቀዳዳ ቆጠሩት። ስንት ከንፈር አለን? ሁለት። ጥሩ። ስንት ቅንድብ አለን? ሁለት። እሺ። ስንት እጆች አሉን? ሁለት። ስንት እግሮች አሉን? ሁለት። ስንት ምላስ አለን ግን? አንድ ነው። አስቡ። ምላስ አንድ ነገር ብቻ እንዲናገር በጎ ቃላት እንዲናገር ነው። ከተፈጠረው ዓላማ ውጭ ነው ሐሜትን፣ ሽንገላን፣ ክፋትና ስለዚህ ለምታወጡት ቃላት በአጠቃላይ ኃላፊነት ይሰማችሁ፣ ኃላፊነት ይሰማችሁ። በቃላችሁ ለሚመጣው ማንኛውም ነገር ሽልማት ወይም ቅጣት ከአምላክ ዘንድ እናገኛለን። በየትኛውም ቤተ እምነት እንሆን አላቅም።